በኢትዮጵያ ለሚገኙ በርካታ የትምህርት ተቋማት የመጽሐፍት እርዳታን ያደርጉ የነበሩት ወይዘሮ አይሪን ቤርድ ከዚህ ዓለም በሞት ተለዩ። ወይዘሮ አይሪን ቤርድ ወደ ኢትዮጵያ ለጉብኝት ከመጡበት እንደ አውሮፓውያን አቆጣጠር ከ2000 ጀምሮ በኢትዮጵያ የእርዳታ ድርጅትን በመክፈት በዩኒቨርሲቲዎች ለሚገኙ የሕክምና ትምህርት ክፍሎች፣ ቤተ መጻሕፍትና ለተለያዩ ትምህርት ቤቶች 3 ሚሊዮን የመማሪያ መጽሐፍትን በእርዳታ አበርክቷል። ለቤተ መጻሕፍት ባለሙያዎችም ስልጠና በመስጠትና የድረገጽ የመጽሐፍ መጋሪያዎችን በመክፈት በርካታ ተማሪዎች የመማሪያ መጽሐፍትን እንዲያገኙም ረድተዋል። ከባለቤታቸው ፕሮፌሰር ሪቻርድ ቤርድ ጋር በጋራ በመሆንም በታላቁ መሪ ጠቅላይ ሚኒስትር መለስ ዜናዊ የሚደገፈውና በኢትዮጵያ ግልጽና ዲሞክራሲያዊ መንግስት አስተዳደር እንዲጎለበት ኢትዮጵያና ለንደን ያደርጉ ለነበረው ግንኙነት አጋዥም ነበሩ። ወይዘሮ አይሪን ከኢትዮጵያ ውጪ 16 ሚሊዮን ዩሮ ወጪ በማድረግ በአውሮፓ የመጀመሪያውን የነርቭ ሳይንስ ጥናት ተቋም እንደ አውሮፓውያን አቆጣጠር በ2010 አቋቁሟል። ወይዘሮ አይሪን motor neuron disease በመባል በሚታወቀው የአንጎልና የነርቭ በሽታ በተጠቁ በ15 ዓመታቸው ነው ከዚህ ዓለም በሞት የተለዩት። ወይዘሮ አይሪን የአንድ ወንድና የአንዲት ሴት ልጅ እናትም ነበሩ።